ነገ የሚመጣው ትውልድ ግን መጽሐፍ ቅዱስን አንባቢ ይሆናል። መጽሐፍ ቅዱስን ደግሞ ትውልድ ካነበበ የተሳሳተ ትርጉም መተርጎማችንን ትውልድ ያይና ይሳለቅብሃል ማለት ነው። ልጆችህ ያፍሩብሃል፣ ልጆቻችን ያፍሩብናል ማለት ነው። ትውልድ ያፍርብናል። እንዴት ብለው ነው ግን የእግዚአብሔርን ቃል የተረዱት ብሎ በሚል ማለት ነው። አስገድዶ እንደሚደፍር አንድ ደፋሪ ወንድ የኦርቶዶክሳውያን ምዕመናን የእግዚአብሔርን ቃል በመድፈር ቁጥር አንድ ናቸው። ቁጥር አንድ ማርያምን ከሙታን መነሳት ለማስረዳት መዝሙር 132 ላይ ሂድልኝ፣ አንተና የመቅደስ ታቦት ወደ እረፍት ተነሱ ብሏል ብለው እንዲህ አረ በመድኃኒዓለም ይሄ እኮ ስለ ታቦቱና ስለ ካህናቱ ነው። ካህናትም ጽድቅን ይልበሱ ብለዋል። ይህ እነዚህም ካህናት የእመቤታችን ካህናት ናቸው ብሎም ለመተርጎም መዝሙር 132 ላይ ይሄዳል። ማርያም ከሙታን ተነስታለች ብሎ የሚለውን ለማሳየት ማለት ነው። ንጉሱ ዳዊት የማርያምን ከሙታን መነሳት በትንቢት መነጽር አይቶት እያሉ ወንድሞች እናቶች፣ የመሲሁን ከሙታን መነሳት ብቻ ነው ያየው ዳዊት። ስለ ማርያም ከሙታን መነሳት ያየው አንድም የለም። መዝሙር 132 ማርያም ከሙታን ተነስታለች ብሎ የሚል የሚናገር ክፍል የለም። ማርያም ታማልዳለች ብሎ የሚል ተፈለገ ተፈለገ ታጣ። Okay ቆይ ምን እንበል ምን እንበል? መዝሙር 45፣ መዝሙር 45፣ መዝሙር 45 ላይ በተለይ ቁጥር 9 ላይ ወትቀውም ንግሥት በየማንከ ብሏልና እሱኛውን ይታይልን አሉ። Okay ቆይ እስቲ ቆይ ቆይ ምን ብለን እንበላቸው? ምሳሌ ረስተን ነው። ምሳሌ 30 ላይ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ ብለዋልና እመቤታችን ከሁሉ ትበልጣለች ብለዋል። Okay ምሳሌ 30 ላይ ነው እንደዛ ያላችሁት። Okay። ባሏ እኮ ነው ታዲያ። ባሏ በሸንጎ መካከል ደግሞ ያመሰግናታል ይላላ። ልጆቿም ደግሞ ተነስተው ምስጋናዋን ይናገራሉ። እሷም ደግሞ ድርብ ኩታ እየሰራች ለቤተሰቦቿ ታለብሳለች፣ በመልካም አካሄድ እንደሚሄዱ ትመለከታለች ይላል ብለን ስንል ኧረ ሎቱ ስብሐት ማርያም እመቤቴ ባል የላትም፣ ባል አላት ይላል። ያ ክፍል ባል አላት፣ መልካምን ሴት ማን ያገኛታል እያለ ነው ያለው። Okay ቆይ ደግሞ እስቲ ሌላ እስቲ እንሞክር። ቆይ ምን ይሻላል? ምን ይሻላል? ጴንጤዎቹ በቃ ዝም ብለው የሚጠይቁት ነገር እንትን ነው። ቆይ ምን ይሻላል? እስቲ ስታነብ ያገኘኸዋል አንተ? እርስ በርስ እየተጠያየቁ ማለት ነው። ያገኘኸዋል አንቺ ያገኘኸዋል? አይ እንትና የኔታ እንትና ባለፈው ሲያስተምሩ የናቁሽ ሁሉ ወደ እግርሽ ጫማ ወድቀው ይሰግዳሉ ብለዋል አሉ። እሷን ደግሞ ይዘው መጡልና ማርያም ታማልዳለች። አዎ መረጃ ስጡን። የናቁሽ ሁሉ ወደ እግርሽ ጫማ ወድቀው ይሰግዳሉ ብሎ ይላል። ምንም አይገናኝም። አቤቱ ጌታዬ። እሺ ማርያም ታማልዳለች አላችሁ። Okay በሌላ ቀን ሲጠይቁ ደግሞ መረጃ ስጡን ስንላቸው ኢሳይያስ 1:9 ይሄማ በጣም የመናፍቃን ወገን መፍቻ ብለው ማለት ኢሳይያስ 1:9 ይነበብ አሉ። ስናነብ ምን ይላል? እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራ በጠፋን በመሰልን ነበር። ምንድን ነው እዚህ ጋር ያገኛችሁት? ይኸው እመቤታችን ነች የቀረችልን ዘር ይለዋል። እውነታችሁን ነው። አዎ ኢሳይያስ ስለሷ እያሰበ ነው የተናገረ። አዎ አውዱን ከፍ ብለን ሙሉ እንመልከተው። ስንመለከተው ነገሩን ሁሉ ፍርስርስ ያደርገዋል። ኢሳይያስ ገና ከምዕራፍ 1 ቁጥር 9 ላይ አይደል ብሎ የሚለው ምዕራፍ 1 ቁጥር 1 ላይ ስትጀምር በቃ ነገሩ ሁሉ ዱቄት ሆነ ማለት ነው። ኦርቶዶክስ ያመጣችው ጥቅስ እጇ ላይ ይራገፍባታል። ከዛ በቃ ለመናፍቃን ተጠቅሶ ለሆዳም ተጎርሶ አይቻልም ብለው ደግሞ ይሉልና ተረቷን በየማከል አምጠው ጥቅስ አምጡ ለስትላቸው ማለት ነው። ለሆዳም አጉርሶ ለመናፍቃን ተጠቅሶ አይቻልም። አሁን ደግሞ ያመጧት ቢል ማለት ነው። ዳር ትይዛለህ፣ እሺ ታመጣለህ፣ ታመጣለህ። ክሌም ላደረጋችሁ ትምህርት ሁሉ በሙሉ ታመጣላችሁ። እሺ ምን ይሻለናል? ምን እናድርግ? በቃ ቆይ የተዘጋች በር ብለን ብንላቸውስ እሱ ያስኬዳል። ይሄማ በቃ ያስኬዳል፣ ይሄ ያስኬዳል። እንሄዳለን። በረከት የለም፣ ግርማ ሰለሞን የለም። በማን ይሄንን መናፍቅ ዱቄት ነው የምናደርገው፣ እንፈጫቸዋለን፣ እናቦካቸዋለን ብለው ጥያቄ ለተጠየቀው ጥያቄ መልስ ማርያም ታማልዳለች ስትላቸው ወደ ምስራቅ ወደሚመለከተው በር አመጣኝ፣ በሩም ተዘግቶ ነበር። ይሄ በር አምላክ ገብቶበታል ወጥቶበታልና፣ ስለዚህም ይህ በር ይህች በር እመቤታችን ነች አሉ። እንዴ በርና ማህፀን አትለዩም እንዴ እናንተ ሰዎች? እንዴት ነው ነገሩ? በርና ሴትን አትለዩም እንዴ?
እሱኛው እኮ በር የሚባለው ሻሃር ረሃሚም የሚባለው የምስራቁ በር ነው። ኢየሩሳሌም ምስራቅ በኩል ያለው ማለት ነው። ደጋግመን ስላሳየን አለቃው ደግሞ እኮ በዛ በበሩ ላይ ቁጭ ብሎ እንጀራ ይበላበታል ተብሎ ተጽፏል። እና ማርያም ማህፀን ላይ ማነው ቁጭ ብሎ እንጀራ የሚበላው ብለን ስጠይቅ መቼም ያው መናፍቃን ያው እንግዲህ ተጨንቀናል፣ ተጠበናል፣ አንቺን ይዘናል፣ ተጨንቀናል፣ መናፍቃን ወረውናል። ጥቅስ አምጣ፣ ጥቅስ አምጡ፣ ጥቅስ አምጡ፣ ጥቅስ አምጡ። የምን ተጨንቀናል ተጨምቀናል ነው? ጥቅስ አምጪ። የተዘጋ በር ብለሻሽ በሩን ሄጄ ሳሳይ አለቃው ከልጆቹ ጋር እንጀራ ይበላል ይላል። የማርያም ማህፀን ላይ ተቀምጦ ማነው እንጀራ የሚበላው? ጉድ ይፈላል ማለት ነው። እንዴ ቆስቁሳችሁ ራሳችሁ የማይለውን ጥቅስ ለእናንተ ተረት ማጽደቂያ አምጥተሽ ሰፍተሽ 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 እንደ የጥቅስ አጣሬራ ነው አጤሬራ የሚሉት ጫት ሲቅሙ አጤሬራ እያሉ እየቀነጠቡ የሚይዟት አለ። የጥቅስ አጠሬራ ይዘሽ እየዞርሽ አምጡ አምጡ። መዝሙሩን ታዩ ለጊዜው። እሺ ጥቅስ ማርያም ታማልዳለች ወይ ከሙታን ተነስታለች ወይ አድርጋለች ወይ ቤዛዊት ናት ብሎ የሚል ጥቅስ አምጡ። አባ ጊዮርጊስ ዘጋስጫ እንዲህ ብለው ማን ናቸው እሳቸው? ኢትዮጵያዊው ሊቅ ኢትዮጵያዊው ቄርሎስ ተብለው የሚባሉ። እሺ ምን አሉ? እመቤታችን የእሳቸው ትምህርት ነው የተቀበላችሁት? አዎ። በዚህ ጉዳይ የቀደሙት ሐዋርያት ያሉት ነገር አለ እንዴ? የለም የለም። እና ከእሳቸው ከየት አመጡ? ያ አባቶቻችን የራቀውን አቅርበው የቀረበውን አንቦርቅቀው አምልተው አስፍተው ብለሽ ስትይ እናየዋለን ማለት ነው። ከቅዱስ ጳውሎስ መልእክት ጋር ስናተያየው ቅዱስ ጳውሎስ ቤዛ ነው ብሎ ያለው ክርስቶስን ነው። በ13ኛው መቶ ክፍለ ዘመን የተነሳ አባ ጊዮርጊስ ዘጋስጫ የወሎ ቆንጅዬ ሽማግሌ ደግሞ መጥቶ ማርያም ቤዛዊተ ኩሉ ዓለም ያለው እሱ ነው። እሱና አባ ጽጌ ዘድንግል የሚባሉ ማለት ነው። እና አባ ሕርያቆስ እና አባ ኤፍሬም የተባሉ ዘሀገረ ሶሪያ ዘሀገረ ብህንሳ እየተባሉ ያሉ አንድ መዓት ከውጭ ሀገር በኮንትሮባንድ መልክ ወደ ምድራችን የገቡ ማለት ነው። መረጃ የለም የለም። Thank you ዳጊሻዬ፣ ተባረክ ወንድምነት። እንደዚህ አድርጎ ቆንጆ አድርጎ ይሰራልኛል። በቃ መሰዊያ አለን ሲል ምን ማለቱ ነው? ዕብራውያን 13:10 የኦርቶዶክስ ታቦት አለን። በእውነቱ ወገኖቼ በ21ኛው መቶ ክፍለ ዘመን ያለ ትውልድ ሁሉ ተነስቶ ይሰብኩበታል። ቲክቶክ ላይ ይከራከሩበታል። መናፍቃኑን ይረቱበታል። ታቦት ማለት ነው አለ። ይሄንን ጥቅስ የወንጌል አማኞች ዛሬ ልብ ብላችሁ ስሙ፣ record አድርጉ። ዕብራውያን 13 ላይ ሁለተኛ ይሄን ጥቅስ ኦርቶዶክሳውያን በዛ አካባቢ ላይ ሲያልፉት እንደው ሲያነቡት ራሱ ዘለውት እንዲያነቡት ሁሉ ነው የምናስደርጋቸው። እንኳን አይደለም ለታቦት ብለው እንዳይተረጉሙት ማለት ነው። እንዴት ይተረጎማል? ምን ማለት ነው? ይህን መልእክት የጻፈው ቅዱስ ጳውሎስ ምን ማለቱ ነው? ወይ ሌሎችስ የአዲስ ኪዳን ሐዋርያት ታቦት አለን ብለው ያስተማሩበት አለ ወይ? እና የእግዚአብሔርን ቃል በዚህን ያህል ልክ ደፍሮ ደፍሮ እንደዚህ ጠምዝዞ እንደዚህ አጣሞ እንደዚህ ለራስ በሚመች አይነት ትምህርት ጠምዝዞ መተርጎም ለጴንጤም ቢሆን በእውነት በእውነት ትክክል አይደለም። ለኦርቶዶክስም ቢሆን ትክክል አይደለም። ስለዚህ ዕብራውያን 13 መሰዊያ አለን ሲል ምን ማለቱ ነው? ለአንዴና ለመጨረሻ ነው ብዬ ባልንም እንዳልኳችሁ እናገለግልበታለን የእግዚአብሔር ቃል ስለሆነ በዚህ ጉዳይ ላይ የሚያወራ ወይ formal debate የሚያደርግ ወይ የሚወያይ ከኔም ከወንድሞቼም ጋር በዚህ ክፍል ላይ የሚያወራ ይሄ ለኢትዮጵያ ኦርቶዶክስና ለኤርትራ ኦርቶዶክስ ሁለቱም አንድ አይነት ስለሆኑ ማለት ነው። በየጭንቅላታቸው ይዘውት ለሚወጡት በሱቲ ጠቅልለው ሲያሻቸው ሸጠው አረቄ ለሚጠጡበት ሲያሻቸው ሱቲ አልብሰው ጃንጥላ አጥልተው ጃልሜዳ ቀይ ምንጣፍ ጎረምሶቹ እያነጠፉ የሚሄዱበት ሲያሻቸው ጳጳሳቱ የእናታቸውን ስም እየሰጡ ለእስላም ጠንቋይና ደጋሚ መትትልኝ ድገምልኝ እኔ እዚህ በቀብር ያለው እሱን ደግሞ ስታመጣ በእሱ ላይ ፉዞ አድርጌ አዞረዋለሁ አሽከረክረዋለሁ ብለው እንደነ ብፁዕ አቡነ እንድርያስ እንደሚያደርጉት እንደዛ ለሚለው ታቦት ብለው ለሚጠሩት ነው ወይ ዕብራውያን 13:10 የተነገረው? የወንጌላውያን ወንድሞቼ እናቶቼ፣ ዛሬ ስንናገርበት በደንብ ከዚህ በኋላ ማንም ሰው ደፍሮ እንዳይናገር የምነግራችሁን ጥቅስ ብሉይ ኪዳን ላይ ሊበሉ ድንኳኒቱን የሚያገለግሉ ሊበሉ የተፈቀደላቸውን ያልተፈቀደላቸውን እናያለን። ዛሬ ብሉይ ኪዳን ላይ በደንብ ሄደን በደንብ ያዙ። ይህን ጥቅስ በደንብ ከያዛችሁ የትኛውም ቦታ ላይ ዕብራውያን 13 ብለው ቤት ሲከፍቱ ዘው ብላችሁ ግቡና መልስ አለን በሏቸው። እነዚህን ቢያንስ በትንሹ ሶስትና አራት ጥቅሶችን ብሉይ ኪዳን ላይ እንኳን ብናይ ወገባቸውን የሚፈታው ከታሪክ አኳያ እናያለን። ቅዱስ ጳውሎስ ዕብራውያንን የጻፈው መልእክቱ መቼ ነው? እሱ በጻፈበት ዘመን መሰዊያው ነበር አልነበረም? ይሄ መሰዊያ ምን አይነት መሰዊያ ነው? የኦርቶዶክስን ታቦት እያሰበ ነው ጳውሎስ የጻፈው የዕብራውያን መልእክት ጸሐፊ ወይስ የብሉይ ኪዳኑ መሰዊያ እያሰበ ነው? የብሉይ ኪዳኑ ከሆነ በዚያ ዘመን ነበረው። ይሄ መልእክት በተጻፈበት ዘመን የኦርቶዶክስ ታቦት ከነበረ በዚያን ዘመን ነበረው። የኦርቶዶክስ ታቦት ሲጀምር መሰዊያ ተብሎ ይጠራል ወይ? አይጠራም። ምን ሊሰዉበት? ዳቦ። እኔ ጋግረው የነበረው ዳቦ ህብስቱ፣ ቀሲስ እዚህ ያሉ ይጋግሩት የነበረው ዳቦ ህብስቱ፣ እሱን ሊሰዉበት አይደል? ዕለት ዕለት ዳቦ ትሰዋበታለህ። ዳቦውን ሲቆርሱ በጉን ያርደዋል ብሎ ይላል። ዕለት ዕለት በኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ይታረዳል ማለት ነው። ይታያችሁ፣ ዕለት ዕለት ይሰውታል። እሱ ግን አንድን መስዋዕት በዘላለም መንፈስ ሆኖ ራሱን ለእግዚአብሔር አቀረበ ብሎ ይላል። አሁን ማፈሪያነት አይደል? አንድ ፓስተር አሁን ተነስቶ ዕለት ዕለት በቤተ ክርስቲያናችን የምንወስደው የጌታ እራት ብሎ የተባለ ህብስቱና ወይኑ ተመሳሳይ ነው። By the way በኦርቶዶክስ የሚሰጠው በወንጌላውያን የሚሰጠው አሁን የተትናንት ወዲያ እሁድ እኔ ነኝ በ church ያገለገልኩት በእኛ church እና የጌታ እራት ነበር ህብስትና ወይኑ ማለት ነው። በትልቅ አክብሮት ነው የወሰድነው። የምናንቋሽሻው ነገር አይደለም። ግን አሁን የቤተክርስቲያን ሽማግሌ ተነስተን እንግዲህ ያው በጉ ልንሰዋው ነው ብሎ ቢል አደብ ያዝ ነው የምንለው። በጉ አንዴ ቀራንዮ ላይ ተሰውቷል። አማናዊው በግ ኦርቶዶክስ ዕለት ዕለት የካህናቱ እጅ በደም ታሎ ይላል። ወይኑና brother ዘቢቡ ላይ ነው እጁን የጨመረው። በህፃኑ ደም ታሎ ምናምን ነገር ሁሉ ቀን ኢየሱስ ህፃኑን እኮ ነው ያርደዋል ብሎ የሚሉት። ኢየሱስ ቀራንዮ ላይ ሲታረድ ለበደል ኃጢአታችን እንደሚሰዋ በግ ሲታረድ ህፃን ነበር እንዴ? አይደለም። እና please የምትመጡ ሰዎች ካላችሁ ኑ እናወራለን። Tap ና copy link share አድርጉት። ጸጋ ይብዛላችሁ ወንድሞች፣ ሁላችሁን እንኳን ደህና መጣችሁ። ከላይ ጀምራችሁ ሰላምታ ስጡና እንቀጥላለን። መሰዊያ አለን ሲል ምን ማለቱ ነው? ይሄ እዚህ በ picture ኡ ላይ እንደሚታየው አይነት መሰዊያ እያለ ነው ቅዱስ ጳውሎስ ወይስ የኦርቶዶክስን ታቦት እያሰበ ነው መሰዊያ አለን ብሎ ያለው ጳውሎስ? እ? አቤት እናወራለን ማለት ነው። አንተ አባቶች ተሸክመው የሚያወጡት ከእንጨት ከዋንዛ ወይ ደግሞ ከእብነበረድ የተጠረበ እና በቫርኒሽ የተለቀለቀ እንጨትን እሱን እያሰበ አይደለም ቅዱስ ጳውሎስ መሰዊያ አለን ያለው። ያው የእግዚአብሔርን ቃል የማይደፍሩት ፕሮቴስታንት የማይደፍሩት የመጽሐፍ ቅዱስ ጥቅስ የትኛው ነው? ዕብራውያን 13:10 ይለዋል። ማቴዎስ 24 ይለዋል። የማይደፍሩት ይለዋል። እነሱ ግን ደፍረውታል። ሲደፍሩት ግን ቃሉ ከሚለው ውጭ አጣመው ተርጉመው ነው። እና ኑና ማውራት እንችላለን እያልኩ ነው። ኦርቶዶክሳውያን ወገኖቼ እንዴት አድርጎ አየህ ሁለንተናዋን? እዛች ጋር የተገለጠችዋ ሴትዮ ፍቅረኛው ስለሆነች ይቅርታ። ስለዚህ ፍቅረኛሞች ሲተኙ በቢጃማ ቢለብሱም ራቁታቸውን ይተኛሉ አይደል? ያያታል። አሳፈርኳችሁ አይደል? ብዙዎቻችሁ። ያያታል፣ አያያትም? ያያል። ጡቶችሽ ዳሌሽ እያለ እኮ ይናገራል እዛው ጋር ጡቶቿንም አይቷ ማለት ነው።
ጡት መሸፈኛ የለም እንደ ያኔ ነበር። ጡት ማስያዣ የሚባል ነገር ባይኖርም ግን ጡታቸውን ይሸፍናሉ ሴቶች በሚገባ ህፍረታቸውን ይሸፍኑ ይላል። ስለዚህ ሁለንተናሽ ነውር የለብህ፣ ሁለንተናሽ ውብ ነው ነውር የለብሽም ብሎ ሲል ነውር ብሎ የሚለው ልክ ይሄ ጠባሳ፣ ቁስል ምናምን ቋቁቻ ምናምን ነገር ልክ በብሉይ ኪዳን ስርዓት እንስሶችም ራሱ ሲያቀርቡ ጅብ የበላው የቆሰለ ምናምን ነገር እንደዚህ አይነት ነገር ካቀረቡ ነውር ያለበት ነው ተብሎ የሚባለው እና ሶል አገላብጦ አይቷል ማለት ነው። ያችን የማነች የሲዶና ሴት፣ ሲዶናዊት ሴት ማለት ነው። ከአማሆ ተራራ ከካርኔል ነይ እያላት ያለው ከነብር እና ከአንበሶች መኖር ማደሪያ ነይ ከኔ ጋራ፣ ከሊባኖስ ነይ ከኔ ጋራ ነይ እኮ ነው ብሎ የሚላት ሰለሞን። ስለዚህ ሊባኖስ ድረስ ሄዶ ነበር ማለት ነው። ከኔ ጋራ ነይ ብሎ የሚለው ሰለሞን ሚስቱን ሲያመጣ ያቺ ሲዶናዊቷን ሴት ሲያመጣ ሄዶ ያመጣው ከሊባኖስ ነው። ሲዶና ማለት የአሁኗም ሲዶና ማለት ነው። ከቤሩት ከተማ ምን ያህል ኪሎ ሜትር እንደምትርቅ አላውቅም፣ ግን ከቤሩት ደቡባዊ ክፍል ላይ ናቸው። ጢሮስና ቴሪና ሲዶን ይላሉ። ቴሪ ጢሮስ ማለት ነው። ሲዶን ሲዶና ማለት ነው። ከቤሩት ደቡባዊ ክፍል ላይ ናቸው ያሉት፣ ከእስራኤል ሰሜናዊ ክፍል ማለት ነው። ከዛ ድረስ ሄዶ ከኔ ጋር ነኝ ብሎ ሲል ሰለሞን ከእሱ ጋር እንድትመጣ ነው invite እያደረጋት ያለው ማለት ነው። ስለዚህ ፍቅረኛው ስለሆነች ከእሷ ጋር ስለተኛ በአልጋችን ላይ እኮ እንደዚህ ብሏል፣ ውዴ እኔ ውዴ ልስጥህ ምናምን ነገር እኮ እያለ ትለዋለች። ስለዚህ ሰለሞን ሁለንተናሽ ነውር ውብ ነው ነውር የለብሽም ብሎ ሲል በትክክል ምንም አትጠራጠሩኝ፣ ቀሚሷን አውልቆ አይቷል። ፍቅረኛው ስለሆነች ማለት ነው። አጭርና ግልጽ ግልጽ። ሶል ያው በሴቶች ጉዳይ በጣም ተባርኳል። ራሱን በራሱ ነው የባረከው። በጣም ተባርኳል። Busy ነበር በዚህ ጉዳይ ማለት ነው። ሶል ያልኩት እዚህ ዲያቆኑን አይደለም፣ ደግሞ ነገር በኋላ እንዳታስጠዘጥዙኝ። ንጉሱ ሰለሞንን ነው ያልኩት እኔ። ጠየም ጠየም እያደረጋችሁ እንትን በሉ እዩ።
ኧረ እኔ ምንም አላየሁም ትላለህ።
አይ በኋላ እንዳያቀሳስሩ ብዬ ነው። እንዴ እንደውም ይሄ ስም እኮ ያላቸው ሰዎች በዚህ ጉዳይ ላይ ድሆች መሆናቸው ነው የሚያሳዝነኝ። ሰለሞን የሚለውን ስም ይዘው እንደ ሰለሞን በገንዘብ ብቻ ሳይሆን በእህቶችም ባለጠጋ ሆኖ እሺ። ስለዚህ ነውር የለብሽም ብሎ ማለት እነሱ እንደሚሉት አይደለም ወገኖች፣ እነሱ እንደሚሉት አይደለም። አደብ መኖር አለበት፣ ስርዓት መያዝ አለበት። ወንድሞች እናቶች፣ ስርዓት መያዝ አለበት። የሌለ ጥቅስ ጠቅሶ እንደዚህና እንደዚህ ብሎ ማለት በጣም ሰለሞን ያንን የተናገረው ለማን ነው? እና በትንቢት መነጽር አይቷት ምናምን ነገር ብሎ ይላሉ። ሁለንተናሽ ውብ ነው ነውር የለብሽም ብሎ አላት። የማይገናኝ ጥቅስ ወንድሞች እናቶች፣ ከአውዱ ጋር የማይገናኝ ጥቅስ። ስለዚህ ከኔ ጋር ከሊባኖስ ነኝ ብሎ ካለ ሰለሞን የጌታችን እናት ማርያም በነበረችበት ሰዓት ላይ ማርያም ሲጀምር ከሊባኖስ ነው እንደመጣችው። ይኸውልህ ይሄንን ውሸት ለማጽደቅ እስራኤል ማነው ኤልሳቤጥና ማንች ሐና የተባለችው የጌታችን እናት የማርያም እናቷ ብላ ኦርቶዶክስ ብላ የምትለውና ኢያቄም ተሰደው ሄደው በሊባኖስ ተራራ ነው የተወለደችው ብለው ነው የሚሉት። ልብ በሉ። ያኔ የጌታችን እናት ማርያም በተወለደችበት ጊዜ አይሁዳውያኑ ተሰደው በዛ ነበሩ ብለው ማለት ነው። በመጀመሪያ ቁጥር አንድ ማወቅ ያለባችሁ አይሁዳውያን በምድራቸው ናቸው ማለት በቅኝ ግዛት በሮማውያን ተገዝተው፣ እስራኤል ብቻ አልነበረችም በቅኝ ግዛት ውስጥ የነበረችው። Western Asia የተባለው በሙሉ በሙሉ ኤዥያ፣ የአሁኑ ሶሪያ፣ ሊባኖስ፣ እስራኤል፣ ሰሜናዊ አፍሪካ፣ ግብፅ፣ እነዚህን ሁሉ ጨምሮ እነ ጆርዳን ሁሉ ጨምሮ በሙሉ በሮም empire ስር ነበሩ። Western Asia፣ Northern Africa፣ Southern Europe በሙሉ በታላቁ ባህር በሜዲትራኒያን ዙሪያ ያሉ አገሮች በሙሉ በሮም ቅኝ ግዛት ስር ነበሩ። አጭርና ግልጽ። ስለዚህ ሊባኖስ ሀገር ሄደው ለስደት እዛ ነበሩ ብሎ ይላል። ውሸት። ከሀገራቸው ሮማውያን አሳዳቸው ይላል። በፍጹም ውሸት brother። ሰማርያውያን በሰሜኑ በኩል ይኖሩ ነበረ፣ ከአሦር የተመለሱቱ ማለት ነው። ጁዳ ደግሞ በደቡብ ላይ ይኖሩ ነበረ። ሄሮድስ በገሊላ፣ ጲላጦስ በኢየሩሳሌም ይገዙ ነበር።
እና በቃ ታሪኩን ወስደው እንትን ነው። እሺ እንደዛ የሚሆን ሰለሞን ታዲያ የጌታ እናት ማርያም ከሊባኖስ በመጣችበት ጊዜ እሱ አብሯት ነበር እንዴ? ከሊባኖስ ከኔ ጋራ ነይ ነው ያላት። ከኔ ጋራ ነይ፣ ከኔ ጋራ ነይ ካለ እሱ ነበረ ማለት ነው። ታዲያ ማርያም በተወለደችበት በና ከሊባኖስ በመጡ ጊዜ ኦርቶዶክሳውያን እንደሚሉት ሰለሞን አብሮ ነበር እንዴ? የለም። ከየት አምጥተው ነው ያገናኙት? እነሱ ይመልሱ። ይህንንም አብረን ነው ማየት ያለብን ለማለት ነው። ቤዚ thank you።